ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮች፣ እንደምን ሰንብታችኋል? ሳምንታዊው የእሁድ መዝናኛ የሙዳይ እንግዳ መሰናዷችን ከዚህ ሰዓት ጀምሮ ይጀምራል። ጂንካ ከተማ ላይ ነው የምገኘው። በከተማው የደን ልማት ላይ ተሰማርተው የመናፈሻ አገልግሎት እየሰጡ የሚገኙ አንድ በእድሜያቸውም ገፋ ያሉ አዛውንት አባታችን ጋር ቆይታ እናደርጋለን። ከእሳቸው የህይወት ተሞክሮ ብዙ ነገሮችን እንወስዳለን ብለን ተስፋ እናደርጋለን፣ እንማርባቸዋለን። ስለዚህ የሳምንቱ እንግዳ አድርገናቸዋል። ከእሳቸው ጋር የሚኖረንን ቆይታ እንድትከታተሉኝ በአክብሮት እንጋብዛለን። 100.9 ኤፍኤም ሬዲዮ እየተደመጠ ነው የሚገኘው። በሙዳይ እንግዳ ቆይታችን አሁንም አብራችሁን እንድትቆዩ በክብር ጋብዘናል። እንግዳዬ ለራሳቸው የሚሆን ስራ አይደለም እየሰሩ ያሉት፣ ለሀገርና ለትውልድ የሚበጅ ስራ ነው እየሰሩ ያሉት። እንደነገርኳችሁ በደን ልማት ላይ ተሰማርተዋል። የመዝናኛ ወይንም የቱሪዝም ዘርፉንም የሚደግፉ አባት ናቸው። እንዴት ጀመሩት? ማን ናቸው? ራሳቸውን ከማስተዋወቅ ጀምሮ እንዴት አደጉ የሚለውን ሁሉ የምንቃኝበት ፕሮግራማችን ነው የሚሆነው። ቆይታችሁን በድጋሚ ከደቡብ ድምፅ ራዲዮ ኤፍኤም 100.9 ጋር እንድታደርጉ በክብር ጋብዣለሁ። እንግዳዬ እኔ ጋር ቆይታ ለማድረግ ስለፈቀዱ በጣም አድርጌ አመሰግናለሁ። መጀመሪያ ራስዎትን በማስተዋወቅ ነው የሚጀምሩልን። ማን ኖት? የት ነው የሚኖሩት? እሱን ነገር ያስተዋውቁልን።
እሺ፣ እኔ ስሜ አቶ አሸናፊ ቲቶ ይባላል። ጂንካ ይገኛለሁ። እኔ ደኑን የጀመርኩበትም ያለማሁበት ምክንያትም ሰው ልጅ ተሰባሪ ስለሆነ ደኑ እኔ ተሰባሪ ሰው ቢጠፋ ምን ቢልም አገርን መልማት ደን ልማትን አፈርና ውሃ ጥበቃ ስራንም በተመለከተ አንዳንድ ያው ደኑ ስለ ግንቦችን እሰራለሁ። መናፈሻዎችን በዛ ምክንያት የተነሳ ሰዎች በመናፈሻው ላይ ሲመጣም ለጥልነትም ያገለግላል። ለታሪክ ዓለምም ወደፊት ቢሞትም እንኳን በታሪክ ዓለም ላይ ደን ልማት ድሮ የአቶ አሸናፊ ነው ብሎ ሰው ያወራል ብዬ ተከልኩ፣ ሰራው።
እስቲ እንደው የት ነው ያደጉት? የት ነው የተወለዱት?
እኔ የተወለድኩበት በዚህ በጂንካ ከተማ ነው። ጋርተ እርሻ ላይ ነው የሚገኘው። ልማቱንም ብዙ ቀበሌ ላይ ነው ያለማሁት።
ትምህርት ምናምን ሞካክረዋል በልጅነት?
ትምህርት እኔ ደርግ ጊዜ ሰባተኛ ክፍል ተማሪ ነኝ። ሰባተኛ ክፍል ተማሪ ሆኜ ደርግ እኔን አፈርና ውሃ ጥበቃ ወላይታ 6 ወር አስተማረኝ። ተምሬ ወጣ። ከዛ በኋላ ይሄ በአገር ላይ መጀመሪያ ደርግ ደን ስራ ላይ ደን ሲተክል ነበረ፣ አስተክሎ ነበረ። ስለ ደን አቆራረጥም አተካከልም እኔን አስተምሮ ነበረ። በተማርኩ መሰረት እሱ አገር ለቆ ሲሄድ እኔም ደግሞ በታሪክ ዓለም ላይ ወደፊት ታሪክ ይሆናል ብዬ ይሄን ደን ተከልኩ።
ይሄ ሁሉ እርሻ በጣም ሰፊ ነው። አሁን ስመለከት በጣም ብዙ ነው። እንደው እርስዎ ይህንን ከመትከሎ በፊት፣ ይህን ስራ ከመጀመሮ በፊት ያ ቦታ እንዴት ነበር? እንዴት ያስታውሱታል?
ያ ቦታ ደን ነው።
በፊትም?
ወደ ታች ደን ነበረው። ቴክኒክ ሙያ ትምህርት ቤት ሲወስድ ወደ ላይ አጥር አጥሮ ቴክኒክ ሙያው ሲወስድ ወደ ላይ ያለው እንደዚህ የተፈጥሮ ዳር ደን ነበረ። እኔ ደግሞ ይሄንን ለማድረግ ሳስብ ቀበሌውም ያው ፍቃደኛ ስለሆነ ያን ቦታ ለኔ ሰጠ። ቦታው አሁን የተተከለው ደን ጋር እኮ እስከ ላይ ወደ ላይ ወጥተህ ቢታይ 3 ሄክታር ይሆናል።
እርስዎ ተከሉት?
አዎ፣ በፕላኑ ላይ አሁን ያለው 2 ሄክታር ከምናምን ነው። አቶ ኃይለ ማርያም እኔ ጋር መጡ። ኃይለ ማርያም መጥቶ እኔን አይቶ ከተመለሰ በኋላ ወደ ሁለት ጥማድ ምናምን ወደ ላይ ተክያለሁ።
ኃይለ ማርያም ማን ነው?
ኃይለ ማርያም ደሳለኝ።
አሃ፣ የቀድሞው የኢትዮጵያ
የኢትዮጵያ ጠቅላይ ሚኒስትር።
አሃ፣ መጥቶ ጎበኙ?
መጥቶ ጎበኙና ብዙ ተስፋ ቃል ነበረ። እሳቸውም እንግዲህ በዚህ በአገር ጉዳይ ይሁን ምን ይሁን ሄዶ ወደ ላይ ቀሩ። እኔም ደግሞ ተስፋ ሰው ሆኜ ሲኖር እስካሁንም አልመጡም፣ እሳቸውም አልመጣም።
አሁን በመናፈሻ ውስጥ እየሰጡ ያለው አገልግሎት ምንድን ነው? ይሄ ደን በመፈጠሩ እርስዎም በመትከሎ በመልፋቶ የአፈርና ውሃ ጥበቃ ስራ በጣም ሰርተዋል ተመልክቻለሁ። እና አሁን ምን አይነት አገልግሎት እየሰጠ ነው ያለው መናፈሻው?
ደኑን በመትከል ለህብረተሰቡ ውሃ እንደገና ሌላ አዲስ ፈነዳም አለ። እኔም አሁን ስድስት ክፍል ሻወር የሰራሁት አለ። በሻወሩ ላይ የራሳቸው ቤት ሻወር እያለ እዛ መጥተው ይታጠባሉ። ለምን ቀዝቃዛ ነው፣ በጣም ደስ የሚል ስለሆነ ቤታቸው ያለውን በላይ ያኛው ስለሚያረካ ደን ውስጥ የሚሰጠው ይሄን አለ አገልግሎት።
አሁን ውስጡስ ያለውን ነገር ደን እንዳይቆረጥ፣ ዛፎች እንዳይቆረጡ ጥበቃ ያስፈልጋል። የሆነ የመናፈሻ ሰርግ ምናምን ሲኖርም እንደዚሁ ታደርጋላችሁ አይደል?
አዎ እናደርጋለን። የኛ ደግሞ ዘበኞችም አሉ። እኔ ደግሞ በተፈጥሮ በነም እንዴት ነው እንጨት መቆረጥ የሚባለውን ነገር ስለማልደግፍ በጣም የነውን ቀርቶ እዛ የመንግስት ደን ላይ ያሉት ሰዎችም ቆርጦ ፈልጦ በእኔ በኩል አያልፉም፣ አይሄዱም። የዛ እኛ ግቢ ላይ ያው ሰው ሲመጣም ሻይ ቡና ለማድረግ ምንም ያለ ሰራተኞችም እኔም እዛ ካሉ የተለያየ ነገሮች እኛ እዛ ያልነው ውሃ አለ፣ ውሃ ማነው ሻይ ቡናም አለ፣ እዛ ያደረጉ ልጆች አሉ።
እንደው ለሌሎች ልጆች ወጣቶች የስራ እድል ፈጥረዋል ማለት ይቻላል። የእርሶስ ልጆች እዛ ውስጥ ተሰማርተዋል? እስቲ ይንገሩን እሱን ነገር።
አዎ፣ የኔ ልጆች በአሁን ሰዓት መንግስት ላይ ሼም ሆነ ስራ ፈት የሚሆኑት የኔ ልጆች ሶስት ልጆች አሉ። ከውጭ ደግሞ አራት ሰዎች አለ። ሰባት ሰዎችን ያካለለ ስራ እየሰራች ነው ያለው አኪደይ አሁን። አዎ፣ አኪደይ ላይ፣ አዎ፣ አኪደይ ላይ።
ስሙ አኪደይ ነው።
አኪደይ ነው። አኪደይ ማለት በአኪደይ ማለት በአረኛ በአማርኛ ገና ነው ማለት ገና ነው።
አዎ፣ እሱን
በአረኛ አኪደይ ላይ፣ አዎ፣ አኪደይ።
ገና ነው። ለምንድን ነው ገና ነው ያሉበት ምክንያት? እስቲ ይንገሩን እሱን ነገር በደንብ አጣተው።
ገና ነው እኔ ያልኩበት እኔ ጀምሬዋለሁ። እኔ ጀምሬዋለሁ። ልጆች እስኪያስፈጽምም በቃ የሚያለማ ሰውም እኔ ከአሪ ብሔረሰብ የመጀመሪያ ሰው ሆኜ ሲቀጥል ሌሎችም የበለጠ ደን ማልማት ስራ ውስጥ ይገባል የሚል ሀሳብ ስላለኝ ነው።
የተከበራችሁና የተወደዳችሁ አድማጮች፣ 100.9 ኤፍኤም ሬዲዮን እያዳመጣችሁ ትገኛላችሁ። የአኪደይ የመናፈሻ ባለቤት በደቡብ ኦሞ ዞን ጂንካ ከተማ ላይ ነው የምንገኘው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። እኚህ አባት ጊዜያዊ ጥቅማቸውን ሳይሆን ነገን በማሰብ ለትውልድ ጥሩ ሀገር አወርሳለሁ ብለው እየሰሩ የሚገኙ አባት ናቸው። ቆይታችን አሁንም ይቀጥላል። ከእሳቸው ጋር አንዳንድ ታሪኮችን እያነሳን እንቀጥላለን። እንደው ይህንን ቦታ ወደ ስራ ለማስገባት ሲንቀሳቀሱ የገጠመዎት ነገር አለ? ቦታ ለማግኘት፣ ቦታ ለማስፋት በሚያደርጉት ሂደት ውስጥስ ምን ምንድን ነው የገጠመዎት ነገር? እስቲ እሱን ይንገሩን።
ቦታውን ለማግኘትም ችግሮች አንዳንድ ነገሩ አሁንም ቦታው ላይ ችግር አለ። አሁንም ያለው ችግር እንዴት ነው? ከመንገዱ ላይ ማብራት ችግር ነው። መንግስትን ሄደን ስንጠይቅም በመንግስት በኩል የተለያዩ እርዳታዎች ድጋፊ ሌላ አገር ላይ እንደሚደገፍ ድጋፍ ለኛ የተደረገ ነገር የለም። እኛ በቃ አቅማችን ብቻችን ብቻ እየታገለን የብድር መንገዶች እንኳን ለኛ የሚመቻቹበት ልማት ባንክ ይባላል። ልማት ባንክን በደቡብ ኦሞ ላይ ያለው ልማት ባንክ ጥቅም ያለ ነገር አይመስለኝ። ለምን ሄደን ጠይቀን እኛ ብር ሄደን ስንጠይቅ እነሱም የሚለውን እኔ ጓደኛ አንድ አለ አቶ አያሎ ካይሲ የሚባል፣ አብረን ስንሄድ እነሱ ሚሊዮኔር ጠየቁ። ሚሊዮኔር ካለ እኛ እናንተ ጋር ለምን እንመጣለን ብለን እኛም ተናደን መጣንና የራሳችን በአቅማችን ብቻ እስካሁን እንታገላለን በሁለቱ መናፈሻዎች ላይ።
እንደው ምንድን ነው መደረግ አለበት ብለው የሚያስቡት?
መደረግ ያለበት ብለን የምናስበው አንደኛ መንገዱ ቢጠረገለን፣ ሁለተኛ ማብራት ቢገኝ፣ የተለያየ ነገሮችን እኛም ማድረግ እንችላለን። ግን አሁን ማብራት ሲደርስ ቀኑ መሸት ሲል ሰዎች ከኛ ላይ ይሄዳሉ። ማብራት ስል ቢኖር አባባ ብዙ ሰዓት እንጫወታለን። አሁን ማብራት ስለሌለ ምንም ማድረግ አይቻልም ይላል። ማብራት ደግሞ ሄደን ማብራት ኃይል ጠይቀን ነበረ። ማብራት ኃይል በእናንተ አቅም ብቻ ይሄ ማብራት አይመጣም አለ። መንግስት ቢደግፍ አለ። እኛ ደግሞ ብዙ ገንዘብ ቢሆንም ምንም ሆነን ተበድረን ይሄን ነገር ማድረግ እንድንችል መንግስት በበኩሉ መንገዱ ቢጠረግልንና ማብራት ቢገባልን የበለጠ አኪዳይ ላይ ማልማት እንችላለን ብለን እናስባለን።
እንደው እስቲ አንዳንድ ጥያቄዎችን ደግሞ እናንሳ። እርስዎ አሁን ትልቅ ሰው ኖት፣ ከእድሜ ጋርም የተያያዘ ነገር ሊኖር ይችላል እና እንደው የእርስዎን ፈለግ የተከተለ ልጅ አሎት? ከእርስዎ የተሻለ እንደው ልጄ ይሄን ያስቀጥላል የሚሉት አይነት ልጅ አሎት?
አዎ፣ እግዚአብሔር ይመስገን የኔ 11 ልጆች አለ። 11 ልጆች አለ። ከ11 ልጆች ውስጥ አምስቱ ወንድ ነው፣ ስድስቱ ሴት ነው። አንዱ አሁንም ወላይታ አገር ላይ ትምህርት ላይ ነው ያለው። ሌሎች ደግሞ አራቱ ሚስት አግብተዋል። ከነዛ ውስጥ አንዱ ደግሞ ኮንትራክተር ነው። እግዚአብሔር ይመስገን ድሮ ኮንትራክተሮችን ለማግኘት ብዙ ትግል ስናደርግ ራዕይ ነው ሰውን መጀመሪያ ጊዜ ብዙ እንትን የሚያደርግ። እኛ ከህዝባችን ውስጥ እንውጣ እንጂ እኔ ትውልደም ኑሬም አሪ ብሔረሰብ ነኝ። ከአሪ ብሔረሰብ ላይ ወጥተን እንደዚህ ዓለማ ላይ ስንደርስ ድሮ ፈረንጆች ቤት እኛ ዞረን ነበር። ያን ስላወቀን እኛ ሁለት ሰዎች አሁን ለዛ ነው እያለማን ያለ ነው አካባቢያችን ላይ።
ምንድን ነው እስቲ አሁን የሚሰማዎት ስሜት? እዚህ አኪደይ እኔ እንኳን እያየሁት ተዝናንቼበታለሁ። ሻወሩን ሁሉ አይቼዋለሁ። በጣም ደስ የሚል መናፈሻ ነው፣ ለአይን ይማርካል። እንደው አሁን እኛ እንግዳ ስለሆንን በጣም ተደስተንበታል። ምናልባት የእርሶ ስሜትስ ምንድን ነው?
የኔ ስሜትም የበለጠ እንደው የኔ ስሜት መንግስት ለኔ ማብራት የሚባለውን ነገርና መንገድ ላይ ቢያደርስ፣ የብድር መንገድን ቢያመቻች አኪዴ ላይ የበለጠ ነገሮችን መስራት ይችላሉ ወይም ማሰራት ይቻላል ይላል።
አሁን ምንድን ነው የሚሰማዎት ስሜት? እስቲ እሱን ይግለጹ።
አዎ፣ እኔ አሁን ያለኝ ስሜት ያለኝ ደኑን ገዝቼ መትከልና ማሳረም ማንገ ምን አድርጌ ሲደርስ ያለኝ ገንዘብ አቅምም አንሷል። አሁን የሚሰማኝ ምኞት ገንዘብ ነገር ቢያገኝና ከዚህ የበለጠ የሚያለማበትን የብድር መንገድ ማመቻቸትን ነው የምመኘው።
እንቀጥላለን። የተከበራችሁና የተወደዳችሁ አድማጮች፣ ከኚህ ጠንካራ ነገንም በራዕያቸው እንደገና አሻሽለው መስራት እንደውም ጀመርኩት ነው ገና እያሉ ያሉትና ብዙ መስራት ይፈልጋሉ። ቢታገዙ የሚመለከተው የመንግስት አካል ድጋፍ ቢያደርግላቸው መልካም ነው። ነገር ግን አሁንም ስራቸው ቀጥሏል። ደኑ እጅግ በጣም ያምራል፣ የተዋበ ነው። የሰርግ ስነ ስርዓቶች ይከናወኑባቸዋል። ሰዎች ጊዜያቸውን ለማሳለፍ ይጠቀሙባቸዋል። በጣም ደስ የሚል የነፋሻ የአየር ሁኔታ፣ የአዕዋፋት ዝማሬው እጅግ በጣም ደስ የሚል የሚማርክ ቦታ ላይ ነው የምንገኘው። እኚህ አባት ጋር አሁንም እያደረግን ያለነው ቆይታ የሚቀጥል ነው የሚሆነው። አሁንም መለስ ብዬ አንዳንድ ጥያቄዎችን አነሳለሁ። እንደው በተለያዩ ዘርፎች ያሳደጓቸው ልጆች ደርሰዋል ለቁም ነገርና የሚያግዞት ነገርስ እንዴት ነው? ልጆቹ በምን በምን ይደግፎታል? እስቲ እሱን ይንገሩኝ።
አዎ፣ ልጆች አሁንም እስካሁን እግዚአብሔር ይባርካቸው እየደገፉ አለ። እኔ የሚለው አንደኛ አሁን እኔ መዋኛ ገንዳ እየሰራው ነው። በቀደም ድንጋይ አንድ ባጆ 9,000 ምናምን ብር ሲባል ጭኖ አምጥተዋል፣ አሸዋ አምጥተዋል። ቦለኬትም እኔን አሁን እየረዱ ነው። እኔም ደግሞ እኔ እነሱ ደግሞ የሚያስተምራቸው ለምንድን ነው ሰው ተሰባሪ ስለሆነ ፈለግ እኔ የሚሰራውን ተከትለው አይቶ ከሄዱ ያው የኔውን መንገድ ይቀጥለዋል በሚለው እነሱን እየሰበሰብኩ እያሳየሁ ነው። ይሄን እንዲህ አድርጉልኝ፣ ይሄን እንዲህ አድርጉ እያልኩ ያው እየመራው ነው እነሱ ነው ያለው።
እንደው እግዚአብሔር እድሜና ጤና ከሰጠ ብዙ ነገር ማየት ይቻላልና አኪዴን እስካሁን ባለው ጀምረዋል፣ እዚህ ጋር አድርሰዋል አይደል? እንግዲህ ቀጣይስ ደግሞ ራዕዮ የት ለመድረስ ነው?
የኔ ራዕይ አኪደይን ደኑንም ማቆም አልፈልግም። ብዙ መትከል ይችላለሁ። ለምን ደኑ ለኔ ሳይሆን ለአገርም ወደፊት በጣም ጠቃሚ እንደሆነ ቅድም እንደናገርኩት ወላይታ ትምህርት ላይም ድሮ ተምሬያለሁ። አሁንም እንደተባለ መሰረት ያው ደኑን እየተከልኩ ነው። ሌላው ደግሞ እዛ ጋር የሚሰራቸውን ሌላ እንግዶችን እንዲቀበል ገንዘብ ነው። አሁን በርጎች መሰራት ይቻላል። አሁን መዋኛ ገንዳ ጀምሬያለሁ። ከመዋኛ ገንዳ የበለጠ እዛ ጋር ማድረግ የሚቻሉ ነገሮች ማአት አለ። የገንዘብ መንገዶች መቼ ብለውን ነው የምናለው።
አሁን ደግሞ መንግስት እርስዎ የጀመሩትን አረንጓዴ ኢኮኖሚ በደንብ ማስፋፋት ይፈልጋል። ጠቅላይ ሚኒስትሩንም ሰምተዋል፣ ችግኝ ይተከል እያለ ጥሪ በደንብ ሲያስተላልፉ ሰምተዋል። እና ከእርስዎ ጋር አብሮ ከመስራትስ አንጻር ያለው ነገር የዞኑ መንግስት የዞኑ አመራር ይህንን የመንግስትንም ሀሳብ የእርስዎንም ስራ ከመደገፍ አንጻር እንዴት ነው እያደረገ ያለው?
መንግስት በሌላ ቦታ ላይ የሚሰራው በጣም የሚያስደስት ነው። የሚያወራውም የሚያደርገውም በጣም ነው ለአገር የሚጠቅም ነው። መንግስት ደን ተክሎ ይዞ አይሄድም። ደርግም ተክሎ ይዞ አልሄድም። እኛም አሁን እየተከለን ያለ እድሜ እንትን የምናደርገው ጥሩ ነው፣ በጣም ጥሩ ነው። መንግስት እያደረገ ያለው በመንግስት አካል በእኛ ዞን በተለይ በጂንካ ዞን ላይ ተሰርቷል ብዬ አልገምትም። ለምን በጂንካ ዞን ላይ እኛ ያለን ወጣ ያለን ይህ ራዕይ ያላቸውን ሰብስቦ መንግስት በተቻለ መስጠት በማወያየት የብድር መንገዶችንም በልማት ባንክ በኩልም አመቻችቶ ምን ምን ቢያደርግ የተሻለው ነገር እየሰራን እንሄድ ነበረ። መንግስት መጥቶ እኛን ባለማየቱ ጨልሞብን ነው ያለ ነው። እንደዚህ ነው የምናስበው።
አንዳንዴ ደግሞ ስንሰማ እሳቸውማ ባለሀብት ናቸው፣ መኖሪያ ያላቸው፣ ለትርፍ አይደለም የሚሰሩት፣ ለህዝብ ለሀገር ነው የሚሰሩት የሚሉ ሰዎችን ሀሳብ ሰማለሁ። እንዴት ነው የኑሮ ሁኔታስ ደግሞ እስቲ እሱን ይንገሩ።
የኑሮ ሁለታም አሁን ጊዜ መሬት ሽያጭ ምናምን ምን የሚል መጣ። ድሮ አባቶቻችን መሬት አልሸጡም፣ ምን አላደረጉም። አኖሮ ለኛ አሁን አውርሰው እኛም እንግዲህ እግዚአብሔር ይመስገን ለዚህ ደርሰን እነዚህ ጎጆችን ሰርተን ውስጥ እንኖራለን።
ምን ያክል ቤት አሉት? መኖሪያ በቂ አሉት?
አዎ፣ የኔ በቂ ቤት አለ። እኔ ደህና እግዚአብሔር ይመስገን መኖሪያ ቤት አለኝ፣ ኪራይ ቤቶችም አሉኝ። እነሱን እንደ ጡጦ ያደረገን አለን።
መተዳደሪያው አሁን ምንድን ነው?
እኔ ያው አሁን መተዳደሪያ እርሻ ነው። እዛ አኪዳይ ነው የሚያርሰው።
ምን ያክል ሄክታር ያርሳሉ? እስቲ እንደው እርሻ ለእርሻ የሚሆን የሚጠቀሙት?
አይ፣ እርሻዋ ትንሽ ናት። እናንተ ሄክታር ትላላችሁ፣ እኛ በከብት አራት ጥማድ ሁለት ጥማድ። አሁንም በቆሎ እዛ ዘርቻለሁ። ሙዝም አንዳንድ ጊዜ እያመረትኩ ነው። እነዛ ሙዞችንም በቆሎንም ያው ለቃቅመን እለት ጉርስ እየጎረሰን እንኖራለን።
እንግዲህ በዚህ ነው ልጆቹን ያስተማሩት ለዚህ ለወግ ያበቁት።
አዎ፣ እኔ እነዚህን ከማምረት በፊት ነው ልጆች። እኔ ቀን ስራ በጣም ወድ ነበር። እኔ ቀን ሰራተኛ ነበርኩ።
ምን ይሰሩ ነበር? እስቲ እሱን ያስተማሩ።
ቀን ስራ እየሰራሁ 18 ብር በቀን። አሁን ነው ገንዘብ ብዙ መከፈል ምናምን ቀን ሰራተኛ ዋጋ የተወደደ እንጂ እኔ ቀን ስራ በቀን 18 ብር ሂሳብ ስራ እየሰራው በ1 ብር እንደገና መልሼ እንጨት የአጥር እንጨት ገዛ ነበር። አጥር እንጨቱን ለካቶሊክ በአንድ ጣሳ ስንዴ ለውጥ ነበረ። ስንዴውን 2 ብር ከ30 ሳንቲም እየሸጥ ልጆችን ከታሪክ ዓለም አላስቀርም ብዬ ዋና ራእዬ ልጅ ለማስተማር ነበር። ልጅ መማር እኔ በጣም ወዳለሁ። እኔ ራስንም እንኳን ትምህርት እንትን ማድረግ አሁንም ቢሆን ሰዎች የዲግሪ እንትን የሚያስቀምጡት አሁንም ይቆጫል። እኔ እጄ ቢያድር ጥሩ ነው ብዬ እመኛለሁ። ስለዚህ ልጆችን አስተምሬ የእነሱን ዲግሪ ግድግዳ ላይ ስለሰቀልኩ ደስ ይለኛል።
ስለዚህ ራስዎት እንዳገኙ ያክል ነው የሚሰማው።
አዎ፣ ልጆችን ለዛ ነው ያስተማርኩት። እንጨት ሸክሜ ነው ያስተማርኩት።
እውነት እውነት። የቀን ስራ ሲሉኝ ግን በደንብ አልገለጹልኝም። ምን ነበረ በደንብ የሚሰሩት ለልጆቹ ለማሳደግ ህይወቶን ለማቅናት ምንድን ነበር በዋናነት ሲሰሩ?
እኔ በዋናነት ያልሰራሁት ስራ የለም። ድሮ ከወላይታ ትምህርት በኋላ የአፈርና ውሃ ጥበቃ ቀን ስራ ጀመርኩ። ከዛ በኋላ ወጣው። ከዛ በኋላ ያ ስራም ደልክሴድ ምን ሲል ከቀረ በኋላም እኔ ቀን ስራን አልተውኩም። ቀን ስራ አንዳንድ ነገር ስራዎችን ሰራ ነበረ። በድሮ ሰዓት በጣም 2 ብር ትልቅ ብር ነው። አንድ ጥማድ ከብት ለ2 ብር ሲያርስ ነበርኩ። እኔ በሬውን 2 ብር አርሼ ውዬ ለሰውየው አረም አርማለሁ፣ ኮተኮታለሁ፣ ምን አድርጋለሁ። አዎ፣ ልጆችን ሲያስተምር አለማ ስለነበረ የነሱን ቀለብ ካገኘው ማስተማሪያ ካገኘው ምን ያል በሬዎችን ወስጄ እንደገና ለሰው እርሻ አርሳለሁ። ካረስኩት ከሰውየው ላይ ገንዘብ ወስዳለሁ። እንደገና ያን ገንዘብ በቃ ይዤ ለነሱ ደብተር ሹራ ምናምን እየገዛሁ እነሱን ለማስተማር በጣም ይታገል ነበር።
በዛ ነው ለውጥ ያመጡት።
አዎ።
ከፈረንጅ ጋር ሰርቻለሁ የተለያዩ ቦታዎች ሲሉ ሰምቻለሁ። እና ከፈረንጅ ጋር የት ነው የሰሩት? በምን አጋጣሚ ነው የሰሩት?
እኔ ከፈረንጅ ጋር የሰራሁት በውሃ ስራ ነው። NCA ጋር NCA ውስጥም ሰርቻለሁ። ፈረንጅ መካናስ ውስጥ እንትን የመጡት ጋር ሰርቻለሁ። ለምንድን ነው NCA ጋር ሲሰራ አዋሳ እኛን ወስዶ እስከ ወልደገነት ምናምን ብሎ ሲያደርጉ ሰዎች ጉብኝት ብሎ ሲወስድ እኔ ደግሞ ሌላ ይቀስ ነው ልቤ ላይ እነሱ ጉብኝት ብሎ እኛን ይወስዳሉ።
እሱ ደግሞ ወንዶ ገነት
ለወልደ ገነት እኔ ልቤ ላይ ሌላ ነገር ቀስም ነበረ። ኖሮጃንም ከዛ እኛን እንደገና ቀጠረ። እኔ ውሃ ልማት ላይ ብዙ አመት ሰርቻለሁ። ያው አሁንም በውሃ ስራ እዛ አጥብቄ አኪዴ ላይ ቢሆን ቶሎ ብሎ የኔ ጥናት መጀመሪያ ውሃውን ነው። ውሃውን አቅም ሳይ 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 አድርገን ውሃውን አይቼ ነው ደኑንም አሁን ደግሞ ደኑን ከተከልኩ በኋላም የበለጠ እነዚህ ውሃዎች አሁን እንደገና ሌላ እየፈነጠዘ
እና ሻወሩ ያለው ውሃ ሁሉ ጠቅላላ የራስዎት ነው? እዚሁ የፈጠሩት ነው?
አዎ።
ምንጭ አጎልብተው ነው?
አዎ።
እስቲ እሱን በደንብ ይንገሩ።
አዎ፣ እዛ አኪዴ ላይ ያለው ሻወር ሌላ ከተማው ላይ ሻወር ያላቸው ሰዎችም እየመጡ እሱን ሻወር ይጠቀማሉ። ለምንድን ነው? ቅዝቃዜው ከማንም ጋር አይደርስም። ውሃው ራሱ ጥራቱ ምን አይነት እንደሆነ እንትን አይታወቅም።
ሻወር መስመሩን ምናምን ማን ነው የዘረጋው?
እኔ ራሴ ነው።
መስመሮቹን?
አዎ፣ መስመሮችን ራሴ እሰራለሁ።
እና ይሄ ሙያዎትን በጣም ጠቅሞታል።
አዎ፣ እዛ ማሳለፉ ጠቅሟል።
ፈረንጆች
ለእኔ ብቻ ሳይሆን ለአገሬም በጣም ጠቅሟል። በአገሬ ላይም ብዙ ውሃ ጉድጓዶችን ሰርተናል፣ ምንጮችንም ሰርተናል። በዛ በዛ ጠቅሞናል። እኛ ሁለታችንም ያውቆ ነው አቶ አያሎ ካይሴ የሚባለው መናፈሻ ያለው ሮኪ የሮኪ ባለቤትም ፈረንጅ ጋር ስለሰራ ነው።
እስቲ እንደው የእርሶ ዘመንና የዚህኛውን ትውልድ ደግሞ እንመልከት። እርሶ እንደዛ ለፍተው ነው ልጆቹን ለዚህ ያበቁት። የአሁኑን ትውልድስ ደግሞ እንዴት ያዩታል?
የኔ አሁን ትውልድ ላይ በጣም ገረመ ላይ ድሮ በእኛ ጊዜ አራት እግር በ4 አመት አይገኝም ሲባል አንድ በሬ ለመግዛት እኛ በጣም እንታገል ነበረ። በሬ 60 ብር 30 ብር እየተገዛ ግን አሁን ልጅ 80 ብርና 70 ሺህ ብር ገዝቴ ሞተር ሲሰጥ ሞተር ላይ ሆኖ ጎማው እንዲያልቅ ምን ተጽዕኖ ምናምን ጠብዘ ይሰራል። እሱ ሲሰበር ለቆ የሌላውን ይዤ እሰራለሁ ብሎ ሰዎች አሁን እንዲህ ይላሉ። በዚህ በዚህ እንኳን እኛ የሰዎች ከብት ሆድ አልጠገብም ብለ በጨርቃ ውስጥ ሁሉ ከብት ጠብቀናል። እነሱ ግን አልጠበቀም ንብረት ብዬ እነሱን አንዳንድ ቀን መንገድ ላይ ቤቴ ስለሆነ ይሄን በማየት በጣም ይቆጫል።
አሁን ልጅ ያባክናል።
አዎ ያባክናል፣ አይዝም፣ ይጠጣል። ራሱን ምን ነገውን አያስብ። ነገ ካሰበ ማንኛውም ቀን ስራ ወደ ትልቅ ደረጃ የማይደርስበት ምክንያት የለም። ግን ያለውን አጥፍቶ ገና ዶሮ ከቤት በትኜ ጅግራ አምጥቼ ከውጭ ላርባ ብሎ ሰው እንዴት ይታገላል? በእጅ የገባ ገንዘብ ማለት ዶሮ ማለት ቤት ዶሮ ማለት ያላገኘው ጅግራ ማለት ዶሮም ከቤት በትኜ ጅግራ አምጥቼ አረባለሁ ብሎ ማሰብ በጣም ከባድ ነው።
በጣም ይገርማል። እስቲ እንደው እርሶ በጣም ታታሪ ኖት። አሁንም ስመለከት ጠንካራ ኖት። እድሜው ከፍ ያለ ቢሆንም ጠንከር ያሉ ሰው ኖት፣ ብርቱ ኖት። እና አሁንስ ስራውን እንዴት አድርገው ነው ይሰራሉ? አሁንም ያርሳሉ?
አሁንም አርሳለሁ። እኔ አሁንም አርሳለሁ። አሁንም ሰራለሁ።
በሬ ጠምደው ያርሳሉ?
አሁን አዎ በሬ ጠምጄ አርሳለሁ። እኔ አሁንም አሁን ራሱ በሽታ እኔን በጣም አሞኝ 2 ወር ከ17 ቀን እህል አልበላውም ነበረ። ግን ይሁን እንጂ ከዛ በኋላ ወደ 200 ምናምን ሙዝ ተክያለሁ። አሁን ከዚህ ከበሽታ በኋላ አሁን ይዘረዝራል።
ከዚህ በኋላ ተነስቶ
ትላንት ሄጄ ነበር። አሁን እየዘረዘረ እኔ እንግዲህ ከዚህ ከአንድ አመት በኋላ ወይም ከ2 ወር አመት በኋላ በጣም ደህና እንትን እኔ ከሆንኩ በኋላ ሳንቲም አለም ሆነ መብላት አለም አልሰቃይም ማለት ነው። የልጆች እጅ አያሳይህም። የራስን በራስ መቋቋም ይሆናል።
ትንሽ ስለ ህይወቶ ነው አሁን ያወራ ነው። ደግሞ ወደ አኪዴ እንመለስ። እንደው ልጆቾን ሲመለከቱ ዲግሪ ይዘው ምናምን ትልቅ ደረጃ እንደደረሱሎት ኮንትራክተር እንደሆኑ ልጆቹ ሁሉ አኪዳይን ሲያዩት እንዴት ነው የሚሰማው?
አኪዳይ ልጅ ለእኔ የሚሰማው ሌላ ጉዳይ ነው። እኔ አኪዳይ ውስጥ ከሄድኩ አይሪበኝም፣ አይጥመኝም፣ ራእዬ ስለሆነ። በእርግጥ አንዳንድ ነገሮች መዋኛ ገንዳ ምናምን አሁን ሰራለሁ የሚለውም ነገር ለምሳሌ ወጪ ነገሮች ምን በምን በሚያደርገው ነገር አይከብድም። ለእኔ ራእዬ ስለሆነ በጣም ደስ ይለኛል። ከዛ የተሻለውን ለማድረግ ማብራቱን እኔ ቢያስገባም አንድ አምስት ክፍል ስድስት ክፍል በርጎ በቦለከት ቢሰራም በቃ ሌላ እዛ ህዝብን የሚስብ ለማስራት ገንዘብ ያስፈልጋል። እንደዛ ነው የኔ አቅም፣ ልቤ ምኞቴ አይደክምም። አሁንም አዎ ይሰራሉ።
በደንብ ይሰራሉ። እንደው ስራ ክቡር ነው። እርስዎ ዝቅ ብለው እንደዚህ ጎንበስ ብለው ከልጅነቶ ጀምሮ ሰርተው ቤተሰቦችዎን አቅንተዋል። እንደዚህ የሚያክል ለሀገርም ለሕዝብም የሚተርፍ መናፈሻ ባለቤት መሆን ችለዋል። አሁን ላይ ታዲያ እንደው እርስዎ ሀብታም ናቸው ብለን መግለጽ እንችላለን?
አሁን እኔ ልጅ አንድ በቀደም መጣ፣ እኔ ላይ ያለ መጣና እኔ ይሄ መዋኛ ገንዳ እየሰራው መጣና እንደው መግዛት ምኞትን ይናገራል። እኔ 100 ሚሊዮን መሸጥ ምኞት የለኝም። ሚሊዮን የሚባለው ብር በእናንተ ጊዜ አሁን የመጣ ነው። በእኛ ጊዜ ስለ ሚሊዮን እኛ አናውቅም። መቶዎች ቤት ነው የምናየው። እነሱ እንደዚህ ያለ ሚሊዮን ቢሸጡ እርሱ አሁን ደክመዋል፣ ምን ያደርጋል አለ። እኔ መዋኛ እንዲህ እየሰራው እነሱን እንዲህ እያየው፣ እኔ ግን በህይወት ካለው አልሸጥም። እኔ ቢሞት ግን ልጆች ዛሬ ሽጠው ይብሉ ነገ ቢጠን አላውቅም። ራዕይ ነበረኝ። አሁን እንደዛ ነው።
ስለዚህ እርስዎ ለትውልድ ይህንን ነገር ማበርከት
እኔ ለትውልድ ከዚህ በለጥ አሁንም እግዚአብሔር ይመስገን ትንሽ ጤና ደህና የሆነ ነው። አሁን መዓዛ ከነ ላይ ይሄ መዓዛ አሁን አለፈ። አሁን በሚቀጥለው መዓዛም ቢያንስ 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 50 ሺህ 40 ሺህ ችግኝ ለመትከል ነው አሁን የሚያቅደው እንጂ ራእዬን ወደ ታች እኔ እንትን ማድረግ አልፈልግም። እኔ ቢሞት አረማ ዋና ራእዬ ምንድን ነው? እኔ ቢሞት ታሪኬን የሚናገር ለአገርም ነው። ድሮ አቶ እከሌ ይሄን ያደረገው ይባላል ብዬ መስራት ራእዬን በጣም አጠናክራለሁ።
እንደው ችግኝ ምናምን ከየት ነው የሚያመጡት? እሱን ይንገሩን እስቲ። ሌላም ሰው እንደዚሁ ቢተክል ብለው ይመክራሉ ብዬ አስባለሁ። ስለዚህ እንደው እርሶ ከየት እያገኙ ነው?
ችግኝ እኔ ራስም አፈላለሁ። እዚህ ታች ሌላ ልጅም የሚያፈላ አለ። ከእሱ ላይ ድሮ አሁን ቅድም እንዳልክ ድሮ ችግኙ 1 ብር 50 ሳንቲም እየገዛን ተከለን። አሁን ያለ ችግኝ 2 ብር ነው። በ2 ብር ነው በቀደም የተከልኩት ችግኙን። አሁን የኔ ተስፋ ስለሆነ ችግኙን እኔ ራስም ያው የኔም የመጀመሪያው ግራቪላ አሁን ፍሬ እየሰጠ ችግኝ ስለሚሆን ችግኙን እኔ ራስም አፈላለሁ።
እርሶም እያፈሉ?
አዎ፣ እኔ ራስም አፈላለሁ። ያለውን ትንሽ ሳንቲም ካገኘም ገዝቼ አንድ ላይ ጨምሬ 50 ካልኩ፣ 60 ካልኩ፣ 40 ካልኩ፣ 30 ካልኩ ራእዬን ለማሳካት የግድ ያለኝ ንብረት ሽጬ በቃ ተክላለሁ።
የተከበራችሁና የተወደዳችሁ አድማጮች፣ ከኚሁ አባታችን ጋር እያደረግን ያለነው ቆይታ አሁንም ጣፍ ቀጥሏል። ወደ መጨረሻው አካባቢ እየተቃረብን ነው። እንደው ሰላም በዚህ ውስጥ ትልቅ ፋይዳ አለው። ሀገራችን በአንዳንድ መልኩ የሰላም እጦቶች አሉ፣ ችግሮችን እንሰማለን። እንደው እንደ አባት ምንድን ነው የሚመክሩት ሀገር ሰላም እንዲሆን፣ ትውልድ በሰላም ወጥቶ እንዲገባ? እርሶም አሁን ሰላም ስላለ ነው እንደነዚህ አይነት ስራዎችን የሚሰሩትና ከሰላም አንጻር ደግሞ የእርሶ መናፈሻም ሰላም የሚሰብክ ነው። ውስጡ ስንቀመጥ ራሱ እረፍት ይሰማልና እንደው ስለ ሰላምስ ምን ይላሉ ከእርሶ ስራ አንጻር?
ልጄ፣ ሰላምን የመሰለ ነገር የለም። ሰላም የሚባለው በጣም አስፈላጊ ሰላም፣ የአገር ሰላምን የመሰለ ምንስ ነገር አለ? አገር ሰላም ከሌለ አንተ የምታመርትም ሆነ የምትነግደውም ሆነ የምትሰራውም ሆነ የምትተክለውም ሆነ ምን ላይ ሆነ ተቀምጠ ምን ላይ ኖረ ትተክላለህ፣ ትሰራለህ? አገር ሰላምን የመሰለ ነገር የለም። ሰላምን እንፈልግ። አገር ሰላም ከሌለ በምን ይኖራል? ቤት ይቃጠላል፣ ንብረት ይወድማል፣ ምንም የለም።
ይሄ መናፈሻውም ላይኖር ይችላል።
ምንም አይኖርም። እንዴት ይኖራል?
ስለዚህ ለወጣቱ ምንድን ነው የሚያስተላልፉት መልእክት?
ወጣቱ በሰላም መኖርንና አንዳንድ ወጣቶች አሁን ወጣቶች አስቸጋሪ ነው። ሰላምን እራሱ በእጅ የሚያጠፋ ነው። እኔ አሁን እኛ አገር ላይ ሆኖ ማይታወቅ ቶልታና ባርካ ላይ እኔ ሂጄ ነበረ ሽምግልና፣ በዞኑ ሽማግሌ ሆኜ ሲሄድ አማራና አሪ እዚህ አገር ላይ ተለያይቶ ድሮ አያውቅም። ስምም አያውቁም። ስም ጃላ ጃላ ይባባል። ይኸው አባቶቻችን ሆነ እኛም ይኸው አረጀን። ግን በዛ ምክንያት የተነሳና እነዛ ሰዎች ተጣልተው ጃላ ጃላ የሚባል ስል የነበረ ሰዎች ዛሬ ጥል ዓለም ደርሶ እኛ ሁለን እርቅ አድርገን ድሮ እኛ እንደዚህ መጠን እንድመጣን ይሄ ነገር እንዴት ነው ብለን ልጆቻችን ተቆጥተናል፣ መክረናል። ያጠፉትንም ይቅርታ ዘና አገሩ ላይ እርቅ ብለን ሁሉንም አድርገናል። በዞን ደረጃም እርቅ ተደርጓል። አሁን አገራችን በጣም ሰላም።
ይሄ እንዲቀጥል ነው የሚፈልገው።
አዎ፣ ሰላሙ እንዲቀጥል ነው። በሰላም ላይ መንግስት በጣም ከባድ እንትን አድርጎ መስራት አለበት።
አሁን ልናጠቃልል ነው እንግዲህ የአኪደይ የመዝናኛ መናፈሻ ባለቤት ጋር ቆይታ እያደረግን የነበረው ጣፋጭ ጊዜ አሁን ወደ መጠቃለሉ ደርሷል። እንደው የቀረ ነገር ካለ ቅድም ስለ ቤተሰብ ነግረውናል። ሴቶቹስ ልጆች የት ናቸው? ባለቤቶስ እንዴት ነው? እሱን ይንገሩንና እናጠቃልላለን።
እኔ አኪዴ ባለቤት 11 ልጅ አለኝ። ስድስት ሴት ልጆች አሉ፣ አምስት ወንዶች አሉ። ሌሎች ያው የራሳቸው ስራ ላይ ናቸው። አንድ ሴት ልጅ አሁን አለች። ሌሎች ያው የራስ የራስ ትዳር ይዘዋል። እኔ 11 ልጆች አባት ነኝ። አሁንም ቢሆን መንግስትን የበለጠ ቅድም አቤቱታ እንደምንለው ከእናንተም ጋዜጠኞችን ወስዶ እንደሚያደርጉ መንግስት ይመልከተን። ጥፋት ከሆነ መጥቶ አቁም ተው ይበል፣ ይረከብ። አይ ጠንካራ ስራ ነው ካለ እኛን ተከታትሎ መንግስት ይያን እንላለን። አዎ፣ መንግስት ደን ይተክላል። መንግስት ዛሬ ጀመረ። እኔ ከዚህ በፊት ነው እኛ ጀመርነው። ይሄ ነገር እንዴት ነው የሚለው እናንተ ጋዜጠኛ አሁን እንደሚያየው መንግስት መጥቶ እኔን ይኢ ብዬ ሳይ ኃይለማርያም አንድ ጊዜ መጣ ሄደ፣ በዛው ሄዶ ቀረ። አሁንም ቢሆን ኃይለማርያም አብይም ቢሆን ይምጣ ይኢ። መጥፎ ነው የሚል ከሆነ የዞኑ መንግስት ከሆነም ተው ይበል፣ እንለቃለን። በርታ የሚል ከሆነ በርታ በርታ ይብሉ። እኛ መበርትተን መስራት እንፈልጋለን።
በጣም አድርጌ አመሰግናለሁ አብረን ስለነበረን ጊዜ። ግን የቀረ ሀሳብ አለ ካሉ መንገር ይችላሉ። ከሌለ ግን እናጠቃልላለን።
አይ፣ የቀረ ሀሳብ የለም። እኔም አመሰግናለሁ እናንተን ደርሳችሁ እንደዚህ በመጠየቁ፣ በጠየቃችሁት መሰረት ፍጻሜውን ለማየት ነው የሚፈልገው ሳልሞት።
እሺ፣ በጣም አድርገን እናመሰግናለን። አባታችን ጋር የነበረንን ቆይታ በክፍል አንድ በዚሁ አጠቃለነዋል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ወንድሜነህ አድማሱ ነኝ። ሙዳይ እንግዳ መሰናዷችን ተቋጭቷል።